ትርፋማ መሆን መቻል አለበት ነው። ስለዚህ ባለቤቱ ከዛ ውስጥ ምን ያህል ይወስዳል ይገምታል። እንዴት አድርገው ባለትዳር ከሆኑ ይታወቃል። ባለቤቱ ወይም ባለቤቷ ደሞዝተኛ ከሆኑ የሁለቱም ባለ ድርድር ይፈልጋል። ደሞዝሽ ይሄ ነው፣ የኔ ደሞዝ ስንት መሆን አለበት ብሎ መደራደር ይችላሉ። ለምን ድርጅቱ ጤናማ ትርፋማ ሆኖ መቀጠል መቻል አለበት። የቤታቸውን ወጪ በምን መልኩ ነው የሚተምኑት ነው። የቤት ክራይ ውስጥ የሚኖሩ ከሆነ የቤት ክራያቸውን በደንብ ያያሉ። እንግዲህ መጀመሪያ የባልና የሚስት ንብረት ነው፣ ደሞዝ ነው፣ ገቢያቸውን አንድ ላይ መምጣት መቻል አለባት። ባልዮ ወይም ምስትዮ ደሞዝ ካላቸው ከድርጅቱ ምን ያህል ደሞዝ ይተመናል ነው አሁን ውሳኔው። ስለዚህ ደሞዛቸውን ለመተመን የመጀመሪያ ማድረግ ያለባቸው የሁለቱም ገቢ ማመጣጠን መቻል አለባቸው። እሱም እሷም መምጣት መቻል አለባት ገቢያቸው። ስለዚህ ቤታቸው ውስጥ ያለውን ወጪ እንዴት ያወጣሉ ነው። የመጀመሪያ ማድረግ ያለባቸው የቤት ክራይ ካላቸው የቤት ክራይ ምን ያህል ነው? የምግብ ፍጆታቸው ምን ያህል ነው? የልጆቻቸው የትምህርት ቤት ክፍያ ምን ያህል ነው? ለውሃ ለተለያዩ ነገሮች የምግብ የውሃ ፍጆታቸው ምን ያህል ነው? የመዝናኛ ምን ያህል ነው? የኢንሹራንስ ምን ያህል ነው? ለምሳሌ ብዙውን ጊዜ የማይታሰበው የቤት እንስሳ ያላቸው ሰዎች አሉ። ድመትም ይሁን ውሻም ይኖራል። መመገብ መቻል አለባቸው። ለዛም እኮ በጀት ይወጣል። ስለዚህ ምንድነው ማድረግ ያለባቸው? ይሄንን የውሻ የድመትም እሱም ብቻ አይደለም። ለምሳሌ አንተ ወንድምህ ከክፍለ ሀገር ቢመጣ ትራንስፖርት ትሰጣለህ። ከየት ነው የምታወጣው? ስለዚህ ምን ማድረግ አለ? ቤተሰብ እንደ ቤተሰብ የሚቆጥብ የቤተሰብ ቁጠባ አለ። ለምን ከደሞዛቸው ኢንሹራንስ ካለ የኢንሹራንሳቸው ይሄ በአጠቃላይ ተደምሮ ነው የቤት ውስጥ ወጪ ተብሎ፣ ይሄ የቤት ውስጥ ወጪ ደግሞ ከድርጅቱ ውስጥ ምን ያህል ደሞዙ እንደሆነ ይሄንን calculate አድርጎ ማስቀመጥ ይችላሉ። ስለዚህ ይሄን calculate በማድረግ ይሄን ሂሳብ በመስራት ምን ማድረግ ይችላሉ? የባለቤቱን ደሞዝ በትክክል መስላት ይችላሉ ማለት ነው። ከዚህ አንጻር እንግዲህ ምን ማድረግ አለባቸው ነው። ድርጅት ውስጥ ብዙውን ጊዜ ባለቤቱም ይሁን ልጆቹም መጥተው ከድርጅቱ ይጠቀማሉ። ይሄ ስህተት ነው። የሚጠቀሙ ከሆነ መጠቀም ያለባቸው ከቤት ከኪሳቸው መውጣት አለባቸው። ለምሳሌ የአንተ ድርጅት ካፌና ሬስቶራንት ብንወስድ መጥቶ አንድ ምሳ ሽሮ በቅቤ ቢበላ አይ ድርጅት ነው ልጄ ነው ብለህ የምታልፍበት አይደለም። ወይ ልጁ መክፈል አለበት ያንተ ልጅ፣ ወይንም ደግሞ አንተ ራስህ እንደጋበዝከው ተቆጥሮ መክፈል መቻል አለበት እንጂ ከድርጅቱ የሚጠቀምበት ምንም አይነት ነገር ሊኖር አይችልም። ለምን የድርጅቱም ትርፋማነት ወጪ የት ጋር እንደሆነ በትክክል መታወቅ አይችልም። ስለዚህ እንግዲህ ሰዎች በንግድ ላይ የተሰማሩ ሰዎች ምን ማድረግ አለባቸው ነው። ሶስት ቅጾች ሊኖራቸው ይገባል። አንደኛ የምርት ወጪያቸውን የሚመዘግቡበት፣ ሁለተኛ የስራ ማስኬጃ ወጪያቸውን የሚመዘግቡበት። ለምሳሌ አቅምሷቸው በዱቤ ከድርጅቱ የሚወስዱ ከሆነ መመዝገብ መቻል አለባቸው። ከዱቤ ከወሰዱ ከደሞዛቸው እንደሚቆረጥ ያውቃሉ ማለት ነው። በዚህ ሁኔታ ድርጅታቸውን ምን ደረጃ ላይ እንዳለ ማወቅ ይጠበቅባቸዋል። በአጠቃላይ ግን ድርጅቱ ምን መሆን አለበት? ትርፋማ መሆን አለበት። ትርፋማ ለመሆን ሽያጭ መጨመር አለበት። ሽያጭ ለመጨመር ደግሞ ምን ማድረግ አለበት? ወጪዎች መቀነስ አለባቸው። ወጪ ሲባል መሰረታዊ ወጪ አይደለም፣ አላስፈላጊ ወጪዎች አሉ። አላስፈላጊ ወጪዎችን በየጊዜው መፈተሽ ያስፈልጋል። መፈተሽ ማለት ምንድን ነው? ሁል ጊዜ ቁጭ ብሎ ይሄን ወጪ ለምን አወጣው? ትልቁ ስራ ሁለት መዝገብ ያስፈልጋል። የሽያጭ መዝገብና የወጪ መዝገብ። ሁል ጊዜ ሽያጫቸውን ማየት፣ ሁል ጊዜ ወጪያቸውን ማየት፣ ወጪያቸውን እንዴት በምን መልኩ መቀነስ እንደሚቻል በትክክል ምን ማድረግ መቻል አለባቸው፣ ማረጋገጥ መቻል አለባቸው። አላስፈላጊ ወጪዎች ካሉ ሁል ጊዜ ቆርጦ መጣል አለባቸው ያንን ወጪ። ስለዚህ በዛ ላይ ይህን አስፈላጊ እርምጃ መውሰድ አለባቸው ነው። ከዚህ አንጻር
እሺ፣ እናመሰግናለን። እንግዲህ ስለ ገንዘብ አያያዝ እንግዲህ ገንዘብ በጣም ወሳኝ ነገር ነው። ፈረንጆች የሚሉት አባባል አለ፣ "Money is the life blood of a business."
እውነት ነው።
እና በጣም ወሳኝ የሆነ ነገር ስለሆነ በአግባቡ መመዝገብ አለበት።
እውነት ነው።
በአግባቡ መመዝገብ አለበት። ገንዘብ ሲባል ደግሞ ከድርጅት ስራ አንጻር ወጪና ገቢን የሚያሳይ ነገር ነው። ምክንያቱም ወጪም የሚለካው በገንዘብ ነው፣ ገቢም የሚለካው በገንዘብ ነው፣ ትርፍም የሚለካው በገንዘብ ነው። ስለዚህ ትርፋማ ሆኖ ለመሄድና ትርፋማነቱን ለማረጋገጥ ወጪው በሚገባ መመዝገብ አለበት፣ ገቢውም በሚገባ መመዝገብ አለበት። የእነዚህ ሁለቱ ልዩነት ደግሞ ትርፉም በሚገባ መመዝገብ አለበት። Even ኪሳራም ካለ ኪሳራው መመዝገብ አለበት ነው። እና ወጪዎች ደግሞ የተለያዩ ወጪዎች ሊኖሩ ይችላሉ። አንደኛው ወጪ የምርት ወጪ የሚባለው ነው። ለማምረት የምናወጣው ወጪ ወይ ደግሞ እቃ ገዝተን የምንሸጥ ከሆነ ደግሞ ለዛ እቃውን እስከ ሱቃችን ወይ እስከ ድርጅታችን ድረስ ስናመጣ የምናወጣቸው ከእቃው ዋጋ ጭምር የምናወጣቸው አጠቃላይ ወጪዎች ማለት ነው። በአጠቃላይ ስለ ገንዘብ አያያዝ ውጤታማነት ስናወራ በሚገባ መመዝገብ አለበት። ገንዘብ በጣም ወሳኝ ነገር ነው ለአንድ ድርጅት፣ ለማንኛውም ድርጅት ገንዘብ ወሳኝ ነው። በአግባቡ መመዝገብ አለበት ነው ማለት ወጪውም ገቢውም ትርፉም በአግባቡ መመዝገብ አለበት የሚለውን ጠቅለል ለማድረግ ነው። ከዚህ አንጻር አንድ ነገር መናገር እፈልጋለሁ። ሁለት አይነት እንግዲህ ሰው በህይወቱም ይሁን በድርጅት ስራ ውስጥ ሁለት አይነት ውሳኔዎችን ነው የሚወስነው። Informed decision እና non informed decision ተብሎ ይከፋፈላሉ። Informed decision የምንለው በመረጃ ላይ የተመሰረተ ውሳኔ ነው። Non informed decision የምንለው ደግሞ በመረጃ ላይ ያልተመሰረተ ወይ ደግሞ ትክክለኛ ባልሆነ መረጃ ላይ የተመሰረተ ውሳኔ ነው። ድርጅቱ ውጤታማ ሆኖ እንዲቀጥል ከተፈለገ የድርጅቱ ባለቤት በመረጃ ላይ የተመሰረተ ውሳኔ እየወሰነ መሄድ አለበት። ከዛ አንጻር ምን ያስፈልገዋል ማለት ነው? መረጃ ያስፈልገዋል ማለት ነው። የተመዘገበ መረጃ የገንዘብ አሁን እየተናገርን ያለነው ስለ ገንዘብ መረጃ ነው። ስለዚህ ውጤታማ የሚያደርገው ውሳኔ ደግሞ በመረጃ ላይ የተመሰረተ ውሳኔ ነው። ስለዚህ ከገንዘብ አንጻር ደግሞ ትክክለኛ ውሳኔ መስጠት እንዲያስችለው፣ ትርፋማ ሊያደርገው የሚችል ውሳኔ ለመወሰን የሚያስችለው፣ ውጤታማ ሊያደርገው የሚችል ውሳኔ ሊወስን የሚችለው ምዝገባ ሲኖር ነው። በመረጃ ላይ የተመሰረተ ውሳኔ ሲኖር ነው የሚለውን ነገር ለመጨመር ነው። እንግዲህ ሌላ የንብረት አስተዳደሮች ምን ሊሆን ይገባል? እነዚህ ስራ ፈጣሪዎች አሁን በስራ ላይ ያሉ ሰዎች ውጤታማ እንዲሆኑ የንብረት አያያዛቸውን አስተዳደራቸውን በምን አይነት መልክ ማምራት አለባቸው ብለው ያስባሉ?
በጣም ጥሩ። ይሄ ማለት በጣም ወሳኝ ርዕስ ነው ሙሉጌታ። በተለይ ይሄ የንብረት አስተዳደር በጣም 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 ወሳኝ ነው። በተለይ እንደኛ አገር ያሉ በጣም ውስን ሀብት ያላቸው ሀገሮች የንብረት አስተዳደራቸው የተሻለ ሞዴል መከተል መቻል አለባቸው። የተሻለ ሞዴል መከተል አለባቸው ሲባል ምንድን ነው? ድርጅቶች ንብረታቸው፣ ንብረት ማለት ሀብት ነው። ብዙ ወጪ ወጥቶበታል ያን ነገር ላይ በትክክል ሞዴል ተከትሎ፣ የተሻለ ሞዴል ተከትሎ በትክክል አስተዳደራዊ የሆኑ ስራዎች መስራት አለባቸው። እንግዲህ የሞዴል አስተዳደር የምርት ክምችት ምን መምሰል አለበት የሚል መታወቅ አለበት። ለምሳሌ ብዙም ምርት ገዝተን ማከማቸት የለብንም። እንደገና ደግሞ ትንሽ በቃ ትንሽም ገዝተን ቢሮ ውስጥ ማስቀመጥ መቻል የለብንም። Store ውስጥ ማስቀመጥ የለብንም። አንደኛ ብዙ ምርት እንግዲህ ሁለቱም ዋልታ ረገጥ ናቸው። ብዙ ማከማቸት፣ ትንሽ ማስቀመጥ። ብዙ ማከማቸት ያለው ራሱ የራሱ የሆነ ችግር አለው። ብዙ ገዝተን ስናስቀምጥ ምንድን ነው? አንደኛ እቃው ባይሸጥስ ነው ወይም ባናመርተው አንደኛ ብዙ ብር አውጥተንበታል። የማንቀሳቀሻ ስራ እናጣለን፣ የስራ ማስኬጃ እናጣለን። ይሄ ብዙ ችግሮች ውስጥ እንገባለን። ሁለተኛ ማከማቸቱ ራሱ ችግር አለው። ሲከማቹ በተለይ በአሁኑ ሰዓት የምርት የ fashionability የሚያልፍባቸው፣ ወቅታዊነታቸው የሚያልፍባቸው ምርቶች አሉ።
Right. Right.
ስለዚህ ስታከማች፣ ብዙ ገዝተህ ስታከማች ወቅታዊነታቸው የሚያልፉት ምርቶች መጨረሻ ላይ አውጥተን ስንሸጥ የሚገዛን ሰው የለም። ለምን?
Right.
ወቅቱን ያልጠበቀ ምርት፣ ጊዜ ያለፈባቸው ምርቶች ናቸው የሚሆኑት። ሌላው ደግሞ ትንሽ ምርት ብናስቀምጥ፣ በጣም minimum store requirement ብለን የምናስቀምጠው እሱም ችግር አለው። አንደኛ ደንበኛ እናጣለን። ደንበኛ ብዙ የሚያዝበት ሰዓት ከየት አምጥተን ወደ ደንበኛ ማቅረብ የሚችለው?
Right.
ስለዚህ እጥረት ያጋጥመናል። ስለዚህ ምን ማድረግ አለብን ነው። አሁን ብዙውን ጊዜ ምርት የሚያከማቹ ድርጅቶች የሞዴል ክምችት መዝገብ አያያዝ ችግር ስላለባቸው ነው። ለምን? በየጊዜው የምትገዛቸው ምርቶች ከ store ስታወጣቸው ለደንበኛ ስታቀርብ ከሽያጭ ጋር የተገናኘ ነው። በአጠቃላይ የምርት ክምችት ከሽያጭ ጋር የተገናኘ ነው። ስለዚህ ለምንድን ነው እኛ ብዙ የምናከማቸው? ለምን? አንደኛ የምርት ክምችታችንን መዝገብ የለንም ማለት ነው። ሁለተኛ ደግሞ የወቅታዊ ትንታኔ ወይም ደግሞ የ scenario አለመስራት ነው። Scenario ነው የምንለው እንግዲህ scenario analysis ነው። የወቅቱን ትንታኔ አለመስራት ነው። ከነዚህ ሁለቱ የተነሳ ወይ ትንሽ እናከማቻለን ወይ ብዙ እናከማቻለን። በዚህ በሁለቱም አይመከሩም። ምን ይመከራል? ሞዴል የምርት ክምችት ያስፈልገናል። Optimum ይሉታል ፈረንጆች። Optimum store stock ነው የሚያስፈር ነው። Optimum ብዙም ያልበዛ ያላነሰ አማካይ ይሉታል። ነገር ግን ምን ማድረግ አለብን ነው። መጀመሪያ እኛ ምርቱን የምርት መዝገብ መኖር አለበት ብያለሁ።
አዎ አዎ
ትልቁ ስራ ከዛ ነው የሚጀምረው። ይሄን ካደረግን በኋላ መተንተን መቻል አለብን። እኛ record ኡ ምዝገባ የተመዘገበውን የምርት ክምችት በደንብ መተንተን መቻል አለብን። አንዱ መተንተን ያለብን ምንድን ነው? መቼ ነው ትዕዛዙን ያስተላለፍነው? ምኑን? የግዢ ትዕዛዝ። ለምን? ለምሳሌ reorder point ይሉታል ፈረንጆች። ለምሳሌ እናዘዋለን። ስናዝ መቼ ነው የሚመጣልን? አዘን ምርቱን ትዕዛዝ አስተላልፈን እስከሚመጣልን ድረስ ምን ያህል ጊዜ ይፈጃል ነው
እኛ ጋር እስከሚደርስ ድረስ።
እስከ እኛ ጋር እስከሚደርስ ያ መታወቅ መቻል አለበት። ለምሳሌ እንበልና ለስላሳ 30 ሳጥን ብታዝ፣ 30 ሳጥን አዘ መቼ ይመጣልሃል?
Okay.
ድርጅቶች እየዞሩ ሊያከፋፍሉ ይችላሉ።
አዎ
በየስንት ቀኑ ነው የሚመጡት ነው። ያ መታወቅ መቻል አለበት። ሁለተኛ የቀን ሽያጬ ትልቁ ምን ያህል ነው? ለምን የአንተ store ክምችት የሚወስኑት የአንተ ሽያጭ ናቸው። ስለዚህ ይሄ መታወቅ መቻል አለበት። ሁለተኛ እዛ አካባቢ ንግዱ የምታንቀሳቀስበት ቦታ ምን ምን ዝግጅቶች አሉ፣ ከአንተ ሊወስዱ የሚችሉ ያልተጠበቁ ደንበኞች ሊመጡ ይችላሉ ብለህ academic የሆነ research ሳይሆን አለ እኮ
አዎ እንዲሁ አዎ ዞር ዞር እያልክ
መልካም አጋጣሚዎች ይኖራሉ እኮ።
አዎ አዎ
በማንኛውም ጊዜ እዚህ አካባቢ እኮ ለቅሶ ካለ እኮ ውሃ እንደሚሸጥ ግልጽ ነው አይደለም?
አዎ right.
አዎ። ሌላ ቦታ የእግር ኳስ ጨዋታ ካለ እኮ ለስላሳና ውሃ እንደሚሸጥ፣ ሻይ እንደሚሸጥ ግልጽ ነው።
አዎ right.
ስለዚህ እዛ አካባቢ ያሉ ምን አይነት occasion ኖች ወይም ደግሞ እዛ አካባቢ ምን ያልተለመዱ ነገሮች ሊኖሩ ይችላሉ፣ ያ ሁሉ ታሳቢ ታደርገዋለህ። ይሄን ሁሉ ታሳቢ አድርገህ በአጠቃላይ በዚህ 3 ወር ውስጥ፣ በዚህ 3 ሳምንት ውስጥ የሸጥኩት maximum ስንት ነው? በየቀኑ የሸጥኩት ምን ያህል ነው? Average ትወስዳለህ። Average ስትወስድ ምንድን ነው? አንደኛ ትልቁ ሽያጭ ትወስዳለህ፣ average ኡን ትወስዳለህ፣ ትደምራለህ።
አዎ
በየጊዜው ከቤት መጥፋት የሌለበት minimum የ store የእቃ በ store ውስጥ መጥፋት የሌለበት የሳጥ ለምሳሌ ለስላሳ ከሆነ የለስላሳ ብዛት ምን ያህል እንደሆነ ይታወቃል ማለት ነው። ስለዚህ ይህንን በማድረግ የ store ክምችታችንን መቆጣጠር እንችላለን። ስለዚህ ሰዎች አንደኛ store ስናስቀምጥ በተለያዩ ነገሮች ይበላል፣ ጥንቃቄ ይፈልጋል። የ stock management የሚባል ነገር አለ፣ ራሱ አስተዳደር፣ የምርት ክምችት አስተዳደር አለ።
አዎ፣
ለምን ምርት ብዙውን ጊዜ ሱቅ አይተህ ከሆነ ትናንሽ ሱቆች ክምችቱን በደንብ መቆጣጠር መቻል አለባቸው። አይጥ ሊገባ ይችላል እዛ አካባቢ፣ የተለያዩ
ነፍሳቶች።
ነፍሳቶች ሊገቡ ይችላሉ እዛ ውስጥ። ይሄ እንግዲህ በ store ውስጥ ከሚያስፈልጉ በተጨማሪ ሊደረጉ የሚገባ ጥንቃቄዎች ናቸው። እንግዲህ ሌላው ደግሞ እርጥበት አካባቢ ያለው ቦታ ሊሆን ይችላል። በቀላሉ በተለይ ከምግብ ጋር ከጤና ጋር የተገናኙ ነገሮች መቼስ እንግዲህ ወይ ይለበሳል ወይ ይበላል፣ ከዚህ ውጭ የለም አይደለም። ምርት ማለት ወይ የሚበላ ወይ የሚለበስ ምርት ማለት ይሄ ነው። Store ውስጥ የሚገባው ይሄንን ነው ማለት ነው። ስለዚህ ያ ከደንበኛ አያያዝ ጋር ስለሚገናኝ፣ ደንበኛም ሊያሸሽብንም ስለሚገናኝ expire ሊያደርግ ይችላል። አንዳንድ ምርቶች ደግሞ ከአቅም በላይ ከከማቸ ነው ይቀመጥና expire ያደርጋል፣ ትጥላለህ። ጣልከው ማለት ምንድን ነው? ወጪ ነው እሱ። ስለዚህ እንደዛ ነገር እንዳይኖር በትክክል የምርት ክምችት አስተዳደር በትክክል በየጊዜው እየፈተሹ ስራ ላይ መዋል ይጠበቅባቸዋል ማለት ነው።
Okay። አሁን እንግዲህ ንብረት አስተዳደርን በተመለከተ እንግዲህ ያው በቂ ትንተና እንዳገኛችሁ እርግጠኛ ነኝ። ያው መመዝገብ አለበት ነው። ንብረቱ በየአይነቱ ተለይቶ መመዝገብ አለበት። እንደገና ደግሞ ምን ያክል መከማቸት አለበት በመጋዘን የሚለውን ነገር በተወሰነ ጊዜ ተወስዶ ሽያጫችሁ ነው የሚወስነው። ሽያጫችሁ በሽያጫችሁ proportion ነው መጋዘናችሁ ላይ የምታስቀምጡት። በጣም አነስተኛም በሚፈለግ ጊዜ ከፍተኛ ምርት ከፍተኛ order ሲመጣ ግራ እንዳይጋባም በጣም አነስተኛ መሆን የለበትም። በጣም ከፍተኛ ሆኖ ደግሞ ጊዜው ደርሶ expired ም ሊሆን ይችላል። Fashionable የሆኑ ነገሮች ከሆኑ ደግሞ ጊዜያቸው ያልፋል፣ ተፈላጊነታቸው አይኖሩም። ሌላም ሌላም ብዙ ችግሮች ሊኖሩ ይችላሉ። ግን optimum size of stock መኖር አለበት ነው። Optimum size የሚለውን ነገር ለማግኘት ደግሞ እነዚህን አማካዩን መውሰድ ነው። አማካዩን ለተወሰነ ጊዜ የተወሰኑ ጊዜ ወር ሊሆን ይችላል፣
ያው 3 ሳምንት ሊሆን ይችላል።
3 ሳምንት ሊሆን ይችላል፣ ሳምንት።
በአጠቃላይ የአመቱ ትልልቅ ድርጅቶች ከሆኑ የአመቱ የ3 ዓመት የአመት ግን ያውቃሉ።
አዎ፣ ትልቅ ድርጅቶች አዎ
በየአመቱ የሚከሰቱ ክስተቶች አሉ።
አዎ አዎ
ለምን ስትመዘግበው እኮ ዛሬ ሽያጭ ስትመለከተው ለምሳሌ ጥምቀት ይመጣል።
አዎ
አመት በዓል በተለይ በእኛ አገር context ስንመለከተው አመት በዓሎች አሉ።
አዎ
በየአመት በዓል ሽያጭ ይጨምራል። ግልጽ ነው።
አዎ አዎ
ምንድን ነው የትኛው ምርት ነው የጨመረው?
እም
ለስላሳ ነው የጨመረው። ከለስላሳ ኮካኮላ ነው፣ ውሃ ነው፣
እም እም
ሚሪንዳ ነው፣ ይታወቃል።
እም
ሽያጭን በደንብ ከመዘገብከው ይታወቃል። ያንን መጠበቅ ነው በደንብ አድርገው።
እም እም
ሌላም ደግሞ የምግብ ነክ ነገሮች ለምሳሌ ከለስላሳ ነው፣ ከምግብ ፓስታ የሚሸጡ ከሆነ ከፓስታ አንጻር ከዛ አንጻር ነው። ዋናው ትልቁ ስራቸው ምንድን ነው? የምርት ክምችታቸውን በትክክል የገቡ እቃዎችን በየጊዜው ምንም ሳይዘንፉ in fact ትልቅ ስራ ነው። መመዝገብ ሊሰለች ይችላል። ይሄንን ካላደረጉት በትክክል አሁን በየመንግስት መስሪያ ቤቶች የምናያቸው በጣም የምርት ክምችትና ሳር የበቀለባቸው ንብረቶች እንደዛ ነገር እንዳይፈጠር የግል ተቋም ደግሞ ከዚህ ከምንድን ነው ከእሴትም ከመጨመር አኳያም ከፍተኛ አስተዋጽኦ ስለሚያደርጉት ተብሎ ስለሚጠበቅ ያ በትክክል መታየት መቻል አለበት ማለት ነው።
አዎ አዎ አሉ። አዎ አሉ። አዎ right። Optimum size የምንለው እንግዲህ የተወሰነ ጊዜ ወስዶ 3 ሳምንትም ሳምንትም 15 ቀንም፣ ትልቅ ድርጅቶች ከሆኑ ደግሞ 6 ወርም አንድ ዓመትም ወስዶ ከፍተኛ ሽያጫቸው ምን ያክል ነው፣ ዝቅተኛ ሽያጫቸው ምን ያክል ነው፣ ከዛ የዛን አማካይ ወስዶ በዛ ልክ በመጋዘን ውስጥ እንዲቀመጥ በማድረግ ስራን መስራት እንደሚገባ ነው። በዋነኝነት ግን በትክክል መመዝገብ አለበት። መቼ ነው ከፍተኛ ሽያጭ የሚኖረው፣ መቼ ነው ዝቅተኛ ሽያጭ የሚኖረው የሚለው ነገር በሚገባ ከተመዘገበ አሁን ይህንን optimum size of stock ወይ ደግሞ አማካይ የሆነ በመጋዘን መቀመጥ የሚገባው የእቃ ብዛት ለማግኘት ይጠቅመናል ማለት ነው።
እዚህ ላይ አቶ ሙሉጌታ መታወቅ ያለበት ለምሳሌ አሁን ባለንበት ይሄ በኮሮና ቫይረስ ግልጽ ነው፣ በጣም ብዙ ሽያጭ እንደሚወርድ ብቻም ሳይሆን በጣም ሽያጮች ይቀንሳሉ።
ተጨማሪ እሺ፣ ትክክል ነው።
ያ ይሄ አሁን ታሳቢ መደረግ አለበት ሆኖ ብሎ ጥያቄ ሊያነሱ ይችላሉ።
አዎ
ይሄ እንግዲህ ምንድን ነው የሚባለው? ደረጃዎች አሉት በዓለም አቀፋዊ የ chaos ወይም ቀውስ የሚባሉ።
አዎ አዎ
አንደኛ epidemic ይሉታል ፈረንጆች። Epidemic ምንድን ነው? በአንድ ሰፈር አካባቢ የተከናወነው ቀውስ፣ ለምሳሌ ቦሌ ክፍለ ከተማ ላይ አሁን ያለንበት ቦታ ላይ ብቻ ነው የሚካሄድ epidemic ይሉታል። ዓለም አቀፋዊ ከሆነ ደግሞ pandemic፣ አሁን የኮሮና pandemic ይሉታል።
Pandemic። አዎ
ከዛም ሊያልፍ ይችላል። በዚህ catastrophic የሚባል ደረጃም አለ።
okay።
እነዚህ ታሳቢ ይደረጋሉ ወይ ነው። ይሄ በጣም ልዩ case ስለሆነ በልዩ case ነው የምታየው። መቼስ እንግዲህ አሁን እንደዛ አይነት በሽታ ተከሰተ የሚባለው በ1918 አካባቢ ነው እንደዚህ አይነት ዓለም አቀፋዊ ትኩረትን አግኝቶ የተከሰተውና ያ ብዙ የሚያስጨንቀን ነገር እንዳልሆነም በዚሁ አድማጭ ተመልካቾቻችን ሊረዱ ይገባሉ።
እሺ እሺ፣ እናመሰግናለን። ሌላ እንግዲህ እነዚህ በስራ ላይ ያሉ ነጋዴዎች ወይም ስራ ፈጣሪዎች ውጤታማ እንዲሆኑ የገበያ ልየታ ማካሄድ አለባቸው። ውጤታማ የሚያደርጋቸው የገበያ ልየታ ምን መሆን አለበት ይላሉ?
ይሄ አንዱ በጣም ትልቁ ለአንድ ስኬታማ የንግድ እንቅስቃሴ መታወቅ ያለበት ሁኔታ ነው። በትክክል መረዳት ያለባቸው ምንድን ነው? ለምሳሌ አዲስ አበባ ውስጥ አሁን ብትመለከት ቢያንስ አንድ 4-5 ሚሊዮን ህዝብ ይኖራል።
አዎ
5 ሚሊዮን ገበያ ነው ብሎን መውሰድ አንችልም። ለምን? አንተ እችን እስክርቢቶ አንድ እስክርቢቶ የምታመርት ከሆነ እስክርቢቶ አቅራቢዎች ብዙ ናቸው። ስለዚህ ይሄን እስክርቢቶ ሊገዛኝ የሚችል 5 ሚሊዮን የአዲስ አበባ ህዝብ ነው ማለት አልችልም። እኔ መለየት መቻል አለብን።
አዎ
ልየታ ያልከው አሁን ከዛ አንጻር ነው መለየት መቻል አለበት። ምናልባት ከ3 ከ5 እና 6 ሚሊዮን የአዲስ አበባ ህዝብ ውስጥ እችን ሊገዛ የሚችለው 1% ሊሆን ይችላል። ስለዚህ መለየት ያለብኝ ምንድን ነው? ተመሳሳይ ባህሪ ያላቸው የኔ ምርት ሊገዙ የሚችሉ ሰዎችን ደንበኞችን መለየት ነው። አንድ ማንን ነው የሚለየው? እስክርቢቶ ሊገዛኝ የሚችል ማን ነው ነው። እኔ እቺን እንደ እስክርቢቶ ነው የወሰድኩት እንጂ አድማጭ ተመልካቾቻችን ምን መውሰድ አለባቸው? ምርታቸውን ነው አገልግሎታቸው መውሰድ ነው ያለባቸው።
አዎ አዎ
እኔ አሁን እችን እስክርቢቶ ሊገዛ የሚችለው የመጀመሪያ ትኩረት የማደርገው ተማሪዎችን ነው።
ተማሪ አዎ
በቃ ግልጽ ነው። ሁለተኛ ትኩረት የማደርገው የቢሮ ሰራተኞች፣ እስክርቢቶን የሚጠቀሙ የቢሮ ሰራተኞች። የቢሮ ሰራተኞች ውስጥ ደግሞ ጽዳት ሰራተኞች አብዛኛውን ጊዜ እስክርቢቶ ይጠቀማሉ ወይ ብዬ አስባለሁ። ስለዚህ ይሄንን ነው መለየት። ልየታ ማለት ተመሳሳይ ባህሪ ያላቸው የኔ ምርት ሊገዙኝ የሚችሉትን መለየት ነው። ለምሳሌ ዩኒፎርም የምትሸጥ ከሆነ አንተ garment industry ውስጥ የተሰማሩ ሰዎች ካሉ ሊገዙኝ የሚችሉ ሰዎች ማን ናቸው ብዬ ማሰብ አለብኝ።
right.
አንድ የካፍቴሪያ እና የተለያዩ አስተናጋጆች ናቸው።
Right.
ካፍቴሪያ ያላቸው ደንበኞች፣ እነሱም እኮ ደንበኛ ላይሆኑ ይችላሉ። ትመጣበታለህ።
አዎ አዎ
ካልገዙ ደንበኞች አይደሉ።
አዎ
ነገር ግን ወደፊት ሊመጡ ይችላሉ። አዎ የወደፊት ደንበኞቼ ሊሆኑ ይችላሉ በትክክል። ስለዚህ መለየት ልየታ ማለት ይሄ ነው። ሊገዛኝ የሚችል አቅም ያለው ከፍሎ የኔን አገልግሎት ወይም ምርት ሊወስድ የሚችል መለየት ነው። ከዛ በመቀጠል ከለየው በኋላ ብዙውን ጊዜ ትኩረት የምናደርገው ልይቴ እንኳን በአመት አንዴ የሚገዛና በየጊዜው የሚገዛ እኩል አይደለም። ስለዚህ በሁለተኛ ደረጃ ላይ ማድረግ ያለብኝ ምንድን ነው? ትልቁ የገበያይ ማን ነው? ማን ነው ትልቅ ግዢ ሊፈጽም የሚችለው ከኔ? ለምሳሌ ትልቅ ድርጅቶች አሉ። ትልቅ ድርጅቶች ማለት በየወሩ እስክርቢቶ የሚገዙ አሉ፣
አዎ
ወይ ነው በ6 ወር አንድ የሚገዛ አለ። እነሱ እንግዲህ ከራሳቸው የንግድ ተጨባጭ አንጻር መውሰድ ይችላሉ። ስለዚህ ይሄንን ላይ ያለው ለምን በጣም በየጊዜው የሚገዙ ትልቅ ግዢ ከኔ የሚፈጽሙት ትኩረት ያሻሉ።
right.
ትኩረት መስጠት አለብን።
አዎ
ለምሳሌ አሁን walk-in customers የሚሉት አለ እኮ። Walk-in customers ማለት ሱቅ ካለ መጥቶ ይችን አንዴ ገዝቶ ከዛው ምጠፋ አለ።
አዎ
ላይመጣም ይችላል። ለምን ቸግሮት ነው የገዛው እስክሪብቶ። አዎ የማይመርጥም ሊኖር ይችላል፣ brand ኡም ላይመርጥ ይችላል። ስለዚህ ምንድነው ገዝቶ ይሄዳል። ልክ ነው፣ እሱንም ማስተናገድ አለብህ። ነገር ግን ወይም ደግሞ ሁለት ፓኬትም ገዝቶ ሊሆን ይችላል። ለተለያዩ ለቤትም እኮ ለልጆቻቸው ሶስት አራት ልጅ ያለው እኮ ፓኬት ሙሉ ገዝቶ ሊሆን ይችላል። እንዳገኘ ላይመጣ ግን ይችላል ሌላ ጊዜ ተመልሶ።
ተመልሶ
ነገር ግን ትልቁን ትኩረት የምንሰጠው የትኞቹ ከዚህ ከለየናቸው ውስጥ፣ ከተመሳሳይ ባህሪ ካላቸው ውስጥ ከለየናቸው ውስጥ ትልቁን ገበያ ሊያመጡልን ይችላሉ፣ ትልቅ ሽያጭ ሊያመጣልን ይችላሉ የሚል እሱም መታየት መቻል አለበት። በሶስተኛ ደረጃ በተቻለ መጠን ቅድም ያልካቸው ትልቅ ግዢ የሚፈጽሙት ከኛ ላይ በየጊዜው ትልቅ ግዢዎችን የሚፈጽሙት በኛ ላይ የማይረሳ ትዝታ አእምሯቸው ውስጥ ማስቀመጥ ነው። ለምን አሁን አንዱ ትልቁ የኛ ሀገር የተለመደ ንግድ የደንበኛ አያያዝ ላይ በጣም ችግር አለብን። ከትላልቅ ሆቴል ጀምሮ ከትላልቅ company ዎች ጀምሮ በአጠቃላይ ስትመለከተው ችግሮች አሉብን። ይሄ ሲባል ግን ሁሉም ድርጅቶች አንድ አይነት ችግር አለባቸው ማለት አይደለም። በጣም የሚያስደንቅ የደንበኛ አገልግሎት ያላቸዋል። ስለዚህ ምንድነው የድርጅታችን ዝና የምንሰጠው አገልግሎት በሰው በደንበኞቻችን ጭንቅላት ውስጥ ዝና መፍጠር መቻል አለብን። ለምን ይሄን ስንፈጥረው ከኛ ውጪ በቤት ውስጥ ማሰር ማለት እኮ ደንበኛን ማሰር መቻል አለብን። ከቤት እንዳይወጣ። ልክ ለምሳሌ አንድ ገበሬ አካባቢ ቤት ብትገባው ጥጃ ቤት ውስጥ ነው የምታስረው
እንዳይሄድ።
እንዳይሄድ። ስለዚህ አሁን ወደዚህ ወደ ዘመናዊ የቢዝነስ ንግዱ ስትመጣ ምንድነው ማድረግ ያለብን? ደንበኞቻችን እኮ ቤታችን ውስጥ ማሰር ነው ያለብን። ማሰሪያው ደግሞ ምንድነው? የማይረሳ ትዝታ አእምሯቸው ውስጥ መፍጠር ነው። ይሄን ስንፈጥረው ምን ማድረግ እንችላለን? ደንበኞቻችን ይሄ እንግዲህ እንዴት ነው የምንፈጥረው ነው? አንዱ እንደነገርኩ ደንበኞቻችን አገልግሎት መስጠት ነው። ሌላው የስራ ቦታችን ምን ይመስላል ነው። ምንድነው ይሄ work space ይሉታል ፈረንጆች። የስራ ቦታችን እኮ ንጹህ ንጹህ መሆን መቻል አለበት። በዚህ ወይ ንጹህ ለማድረግ እኮ ብዙ ወጪ አይጠየቅም።
አንጠይቅም።
አዎ
Right፣ አይጠይቅም።
በጣም ብዙ ወጪ የምንጠይቀው አይደለም። የስራ ቦታችን ምቹ ማድረግ በጣም ትንሽ የንግድ ቦታ ሆና ደንበኛ የሚስብ ሁሉ ጊዜ እዛ እንዲቀመጡ የሚያደርግ ነገር እኮ መፍጠር መቻል አለብን በትንሽ ወጪ ወይም ደግሞ ብዙ አማካሪ ሰዎችን በማማከር እንዴት አድርገን የ work environment ኡን እንትን ማድረግ እንችላለን፣ ሳቢ ማድረግ እንችላለን ብለን ያችን ዝና መፍጠር እንችላለን።
ሳቢ ሳቢ ለማለት
ሌላው ዋጋ አንጻር ነው። ከዋጋ አንጻር ብዙውን ጊዜ እኛ ሀገር
እንደተፈለገ ነው፣ ዋጋ እንደተፈለገ ነው።
አዎ እሱ በደንብ መታየት አለበት። ምንድን ነው ፈረንጆችም turnover የሚሉት ነገር አለ እኮ። ብዙ ሽያጭ ውስጥ እኮ ከትናንሽ ብዙ ሽያጭ ማትረፍ እኮ ይቻላል። ያልተለመደም እኛ ሀገር ብዙ በመሸጥ
Right፣
ለምሳሌ አሁን አንተ ጋር እስክሪብቶ በ10 ብር የሚሸጥ ከሆነ እኔ 8 ብር ብሸጥ ምንድን ነው ችግሩ? እኔ እስካዋጣኝ ድረስ ትርፋማ እስከሆንኩ ድረስ እኮ አይ እዛ ቦታም በዚህ ነው የሚሸጠው ማለት አይደለም።
ትርፋማ እስከሆንክ ድረስ right
መለመድ መቻል አለበት። ይሄ የተሳሰረ እዛ ጋም ይሄ ነው የሚሸጠው፣ እከሌ ጋ በዚህ ነው የሚሸጠው፣ ገበያ ይሄ ነው ብሎ ታክሲ የምትወስድ ትችላለህ እኮ አዲስ አበባ ውስጥ እኮ አይ 200 ብር ነው ይለዋል። እዛ ጋር ስትሄደው 200 ብር ይልሃል። እዛ ስትሄድም 200 ብር ይልሃል።
ይነጋገራሉ።
ይነጋገራል። ይሄ ትክክል አይደለም። ዝም ብለህ ከምትቀመጥ እኔ በ50 ነዳጅን ችሎ አዎ ለምሳሌ አሁን 200 ብር ይሉሃል።
አዎ ነዳጅንም አውጥተህ ትርፍ የተወሰነ እስካገኝ ድረስ
አሁን in fact እንትኖች ማነው ራይድ ድርጅቶች አሁን በጣም እየቀነሱ ሌሎችም ከጥቅም ውጭ እያደረጓቸው ነው። ለምሳሌ እኔ 250 ብር የሚሄደውን ለምሳሌ ከፒያሳ እስከ ቦሌ ድረስ እስከ ኤርፖርት ድረስ በፊት እስከ 250 ብር ነው የምከፍለው። አሁን ግን 120 ብር ነው የምከፍለው። ካዋጣኝ በ100 ብርስ ቢሄድ ምን አለበት? ይሄ አንዱ ደንበኛ ጭንቅላት ውስጥ የምናስቀምጠው ጥራት ያለው ምርት እኔ እስከ ባዋጣኝ ዋጋ ብሸጥ ይሄ መለመድ መቻል አለበት። አንድ ሌላው።